Hi hi፣ እንዴት ናችሁ? ታዲያስ ታዲያስ ሰመረ ባሪያው ነኝ። እንግዲህ ዛሬ ደግሞ ሰሞንኛ ጉዳይ የተወሰነች ነገር ብቻ ማንሳት ስለምፈልግ ነው። አጭር ነገር ነው። Actually እኔ የተሰማኝን ነገር የራሴን opinion፣ የራሴን እይታ መናገር ስለፈለግኩ ነው። በዚህ ጉዳይ እንግዲህ የኮንዶሚኒየምን ጉዳይ በሚመለከት በጣም ብዙ ነገር ሰሞንኛ ተላፍሷል። ታውቁታላችሁ ኮንዶሚኒየም ትርጉሙ ምን እንደሆነ ለዚህ ሀገር። ኮንዶሚኒየም ቤት ብቻ አይደለም። Normally በጣም የብዙ ሰዎች ተስፋ ያለበት፣ ከዛሬ ነገ ይደርሰኛል ብለህ normally እዚህ ሀገር አንዳንድ ሰው ለመቆየት እንደ ምክንያት የሚያየውም ነገር ነው። ውጭ ሀገር ያሉ ሰዎች የተለያየ ልፋት ለፍተው ምን ብለው መከራቸውን አይተው ቆጥበው አገሬ ውስጥ ቤት ይኖረኛልና አገሬ ገብቼ ያርፋለሁ ብሎ የሚመኙበት አንድ ፕሮጀክትም ነው ኮንዶሚኒየም። በዛው አንጻር ደግሞ የመንግስት ባለስልጣኖች ህዝብን የሚያማልሉበት፣ ለደጋፊዎቻቸው ቤቱን እየሰጡ ድጋፍ የሚያሰባስቡበት ከፍተኛ የፖለቲካ መሳሪያም ነው ኮንዶሚኒየም። እስካሁን ድረስ ሲሰራበት የነበረው አሰራር በጣም ብዙ ነው። Purely እንደ እንግሊዝኛው እንደሚባለው housing project ብቻ አይደለም። Housing project ማለት normally ቤት ተሰርቶ ይሰጣል አይደለም point ኡ። አንዳንድ ጊዜ በነፃ የሚሰጥ ሁሉ እስከሚመስል ድረስ የመንግስት ባለስልጣናት abuse ያደርጉታል። ኮንዶሚኒየም በነፃ አይደለም የሚሰጠው፣ by the way ከፍለህ ነው የምትገዛው፣ በገንዘብ ነው የምትገዛው። ቆጥበህ ዱቤ ሊመቻችልህ ይችላል። Fine፣ ወለድ ትከፍላለህ። በነገራችን ላይ so እንደ ከፋይና ከፍሎ ቤት እንደሚገዛ ሰው አይደለም treat የምትደረገው። Normally እንደ ልመና ዕጣ እንዳለው ሰው ነው የምትደረገው። የመንግስት የፕሮጀክት አፈጻጸም ችግር፣ ጉድለት፣ እንከን ራሱ የሚታየው በትልቁ ክፍተት ማሳያ ፕሮጀክት ቢኖር የኮንዶሚኒየም ፕሮጀክት ነው። ብዙዎቻችሁ የምታውቁት ነው። እነዚህ የኮንዶሚኒየም ፕሮጀክቶች ተጀምረው ሰው ኡኡ ማለት ከጀመረ በኋላ ለመንግስት ባለስልጣናት የሆነ ገራሚ የሆነ ያበደ compound ግቢ ተሰርቶ ተሰጥቷል። Normally በሚገርም ፍጥነት ማለት ነው። ስለዚህ ቅድሚያ የሚሰጠው ቅድሚያ ይሰጠዋል። Okay, it's okay፣ ችግር የለውም normally። እና አሁን ይሄኛው የኮንዶሚኒየም አወጣጥ ስነስርዓት የሚባለው ግን ሰሞኑን የሰማነው ማለት ነው። እንግዲህ በጣም በሆነ side ኡ በኩል ሳየው አሳፋሪ ነው። የመጨረሻ ማለት እኔ አሁን detail ኡን ነገር ስትሰሙት ራሱ ስታነጻጽሩት አንዳንድ ጊዜ ከሚገለጹት መግለጫዎች ጀርባ እኔ ዝርዝሩን ልብ ብለህ ስታደምጠው የሚገርሙ ነገሮች አሉ። አዎ መጭበርበር የለበትም፣ fair ነው መሰራት ያለበት ተብሏል። በጣም ብዙ ነገሮች ሲቀርቡ ነበር። እኔ አንዳንድ point ኦች ሁሉ ይዤ እንትን ብያለሁ። By the way 25,491 ቤት ነው። 25,491 ቤት አለ ወይ የሚለው የመጀመሪያ ጥያቄ ነው። እኔ 25,491 ቤት እንግዲህ site ኦቹን ሰምተናል። አያት ሁለት እንደሌላ አንድ ሁለት site አለ። 25,491 ቤት ጠቅላላ በሁለቱም መርሃ ግብር በተመዘገበ ውስጥ ያን የሚያክል ቤት available አለ ወይ? Okay እሺ ይኑር 25,491 ቤት። እና ገና ፕሮጀክቱ ሀሳቡ ሲጀመር ታስታውሱ ከሆነ የመጀመሪያ ቀን ዕጣ ይወጣል ተብሎ አንድ ቀን ነው 2 ቀን ዘገየ። ከዛ በኋላ okay ተደራጀ ተባለ። የዕጣውን አወጣጥ ስነስርዓት በሚመለከት ከንቲባዋን በተገኙበት በጣም ብዙ አይነት ምስሎች እየተለቀቁ social media ላይ በቃ የዘንድሮ ያበደ ነው፣ fair ነው፣ እንደዚህ እንደዚህ ነው። በነገራችን ላይ በመንግስት አስተዳደር ችግር ሁልጊዜ ምንድነው? የአንተን ፕሮጀክት ስትሰራ የባለፈውን ፕሮጀክት የሰራውን መንግስት ወይም አካል ለማጣጣል አስበህ አይደለም መስራት ያለብህ። የአንተን ፕሮጀክት ስትሰራ የአንተ ፕሮጀክት ውጤታማ መሆኑን መጣል። የሚገለጹት መግለጫዎች ራሱ ከዚህ ቀደም እንደነበረው አይጭበረብም። ከዚህ ቀደም የነበረውን ሰማን። በቃ ከዚህ ቀደም የነበረውማ ነበረ፣ አለፈ እኮ። ከዚህ ቀደም እንደነበረው አይጭበረበርም። የበፊቱ ስርዓት የድሮን ስርዓት እያለን እያናጸርን ስንኖር እቺ ሀገር ወዴትም እየሄደች አይደለም። አሁንም ሲገለጽ የነበረው መግለጫ ከዚህ ቀደም እንደነበረው ማጭበርበርን ለመከላከል ምናምን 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 መዓት ነገር ተባለ። So ይሄ ነገር አንድ ቀን ምናምን ዘገየና ወጣ። ሲወጣ ግን መጀመሪያ ተነግሮ የነበረውን የምታስታውሱ ከሆነ ማለት ነው፣ አዲስ አበባ ሳይንስና ቴክኖሎጂ ቢሮ software develop አደረገ። ይሄ software development በነገራችን ላይ ሶፍትዌሩ የተወሳሰበ ሶፍትዌር አይደለም። ይሄ ትልቅ ማለት ትንሽ ትልቅ ሶፍትዌር አለ። Normally ማጣጣል አይደለም አይደለም፣ የወደቀ ነው ሶፍትዌሩ የኛው። So ትንሽ ትልቅ ሶፍትዌር አለ። ይሄ ትልቅ የሚባል ሶፍትዌር አለ። እጣ ማውጫ ሶፍትዌር ነው። እጣ ማውጫ ሶፍትዌር ማለት የ gaming software አይደለ፣ የ national security software አይደለ፣ tracking ሌላ ከሳተላይት ጋር ከምናምን ጋር የሚያያዝ ሶፍትዌር አይደለ። እንዲህ የተወሳሰበ ነገርም አይደለም። በነገራችን ላይ ይሄ የሚያሳየው የአዲስ አበባ ከተማ አስተዳደር የሳይንስና ቴክኖሎጂ ቢሮ ምንም የሚረባ ስራ የሚሰራ ቢሮ አለመሆኑን ብቻ ነው የሚያሳየው እንጂ ይህን software develop ማድረግ አቅቶታል ብዬ አላስብም normally። ምክንያቱም አቅቶታል አውቀው ነው የሚለው ጋር ልደርሱ ትችላላችሁ። እኔ ግን አቅቶታል የምልበት ምክንያት አለ። ምክንያቱም ይሄ ነገር ተሰርቶበታል የተባለው ስህተት ራሱ የልጅ ስራ ስለሆነ ማለት ነው። ይሄ መስሪያ ቤት software ኡን develop ካደረገ ደስ የሚለው part ማለት ነው ይሄን ሶፍትዌር ትክክለኛ መሆኑን ደግሞ አረጋጋጭ አካል ተብሎ የቀረበው የኢኖቬሽንና ቴክኖሎጂ ሚኒስቴር ነው። የኢኖቬሽንና ቴክኖሎጂ ሚኒስቴር የአዲስ አበባ ቢሮውን ሶፍትዌር ትክክል ነው ወይ ያረጋግጥ ሲባል አረጋግጧል። ሁለት ቢሮ በሉ እንግዲህ ይህን ሶፍትዌር ሲጀመር software development እና ሶፍትዌር ማረጋገጥ፣ software development ራሱን የቻለ ሂደት አለው፣ stage አለው። ዝም ብለህ software develop አታደርግም። ራስህ develop አድርገህ ራስህ አረጋግጠህ ራስህ launch አድርገህ ራስህ አትሰራም። ሲጀምር እንኳን የመንግስትንና ስራ እንኳን ይህንን ልክ እንደ እንትን በዓመት አንድ ቀን እንደሚመጣ እንደ ዓመት በዓል በጉጉት የሚጠበቅ የኮንዶሚኒየም ፕሮጀክት፣ የስንት ሰዎች ህይወት ቅድም እንዳልኳቸው ያለበትን ፕሮጀክት፣ ስንት ዓመት የተለቀሰበትን አይደለም ቀርቶ Normally ማንም የግል ድርጅት የሆነች ነገር app፣ የትራንስፖርት የ ride app እና የምናምን ስትሰራ ራሱ አንዱ አይቶት፣ consultant አይቶት፣ እንትና አጽድቆት፣ launching ኡ ተሞክሮ፣ testing ምናምን ተብሎ አለው ሂደት። ይሄ ሁሉ ነገር ሳያልፍ ዝም ብለህ አንድ ሰው ፍጥር አያደርግም ሶፍትዌር። ይሄ መስሪያ ቤት በጣም የማያውቅ መሆኑን የምታውቀውም በዚህ ደረጃ ነው። So ይሄ ነገር ሲደረግ ማንም አልነበረም። ኢንሳ በነገራችን ላይ የመረብ ደህንነት ምናምን ኤጀንሲ የዚህ ጉዳይ በአዋጅም የተሰጠ ስልጣን አለው። ሶፍትዌሮችን develop ማድረግ፣ መቆጣጠር፣ እንደዚህ ማድረግ ምናምን ከመንግስታዊ ነገር ጋር የተያያዘ ኢንሳ አልተሳተፈም እዚህ ውስጥ። ኢንሳ የለበትም። ኢንሳ በሌለበት ይሄ ነገር ሲከናወን የከተማው ከንቲባም ያውቃሉ። I mean simple ነገር ነው። መጨረሻ ላይ የተሰጠው መግለጫ ምንድን ነው? አሁን the last ሲሰጡ ኢንሳ አረጋግጧል ተብለን ነበረ በጊዜው። ግን አሁን ስናየው ኢንሳ በደብዳቤ አላረጋገጠም። አሁን አይደለም እኮ የምታዩት። ኢንሳ ማረጋገጡን አውቃችሁ ኢንሳን involve አድርጋችሁ ዕጣ አወጣጥ ስነ ስርዓት ላይም ተጠርቶ ኃላፊነት አለበት፣ እጁ አለበት፣ ሶፍትዌሩ ላይ አምኖበታል። ስለዚህ ይህን ሁሉ ካደረጋችሁ በኋላ ነው እንጂ እንትኑን launch የምታደርጉት፣ እጣውን የምታወጡት already fail ካደረገ በኋላ የኢንሳን ምስክርነትና ኦዲት ግምገማ ለማቅረብ አልነበረም። እዚህ ውስጥ መናገር የምፈልገው የአሰራርን failure ነው። በነገራችን ላይ የአንድን ነገር ፕሮጀክት አንድን እጣ ለማውጣት አንዲትን የቤት እጣ 20 ምናምን ሺህ በመንግስት ደረጃ ብዙ ቤት አይደለም። የ20 ምናምን ሺህ ሰውን እጣ fairly ያለምንም አድሎ ያለምንም ችግር ለማውጣት ያለውን የአፈጻጸም ብቃት ማነስ ነው ማሳያችሁ። በጣም ያሳዝናል። ይሄ ሁሉ ሚኒስቴር መስሪያ ቤት፣ ይሄ ሁሉ ሚኒስቴር፣ ከንቲባ ጽሕፈት ቤት፣ በመዘጋጃ ቤት አዳራሽ ምናምን ምናምን ተብሎ ተራዝሞ አንድ ቀን አድሮ ምናምን የተደረገ ሶፍትዌር እንደዚህ አይነት የመጨረሻ የወራዳ ምክንያት ተሰጥቶበት ሲበላሽ፣ አሁን ይሄ ሁለት ጊዜ ያው ኢኖቬሽን ሚኒስቴር ካረጋገጠ በኋላ ከአንዴም ሁለት ጊዜ ታዛቢዎችና ባለሙያዎች፣ ከሁለት ጊዜ በላይ ነው actually፣ ታዛቢዎችና ባለሙያዎች ባሉበት ሶፍትዌሩ ቀርቦ ትክክለኛ መሆኑ ተረጋግጧል። ማን ናቸው እነዚህ ታዛቢዎች? እነዚህ ባለሙያዎች ማን ናቸው? ኢንሳንስ ማግለል ለምን አስፈለገ ሲጀመር? Fine፣ ታዛቢዎቹና ባለሙያዎቹም አይተው ታዛቢዎቹም ይሁን አሉ። ይሄ ሁሉ ሌባ ነው ማለት ነው እንግዲህ። አቤት የሌባው ብዛት! ታዛቢዎቹም አዋሉ፣ ባለሙያዎቹም አዋሉ። ከዛ ይሄ ሁሉ ከተደረገ በኋላ ነው እንግዲህ አሁን መታየት ያለበት ነገር ወጣ ተባለ። Fine። ከዛ በኋላ የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ኃላፊ ይሄ ኮንዶሚኒየም እንዴት ነው የዘገየው፣ ውጤታችን የታለ ሲል ሰው ለምን አትለቁልንም፣ ስም ዝርዝራችን የታለ ሲባል አይ እንለቀዋለን፣ የሆኑ የሆኑ ነገሮች ክፍተቶች ክፍተቶች ነው ያሉት። ይሰረዛል የሚል ነገር የለኝም። ክፍተቶች ስላሉበት እነሱ ክፍተቶች ለማረም እየሞከርን ነው። ስለዚህ እንለቀዋለን፣ በ website ም እንለቀዋለን፣ በዲጂታል እንትን በጋዜጣ ማሳተም እንለቀዋለን፣ ጠብቁን። ዛሬ ነገ ዛሬ ነገ ሲባል የሰው concern እየበዛ እየበዛ ሲመጣ ዝርዝር እናወጣለን ከተባለ በኋላ ኦንላይን ዝርዝሮች ወጡ። ይሄንን ብቻ እኔ እንደው ባቀው ደስ ይለኛል። ኦንላይን ዝርዝሮች ከወጡ በኋላ ዝርዝር ፈለግን እኛ የተመዘገቡ ሰዎች friend ኦቻችን ተመዝግበዋል። እኔ personally አልተመዘገብኩም። ስለዚህ እዚህ ኮንዶሚኒየም ውስጥ የለሁበትም። የማየውን ነው ግን የምነግራቸው። መቼም ሚዲያ ላይ ተቀምጠህ ያለ ምናምን ብዙ ነገር አለ። ዜናውን እንዘግባለን፣ ምን እንላለን፣ ትከታተላለን። እና ጓደኞቻችን የተመዘገቡት ኦንላይን የወጣው የስም ዝርዝር ትክክለኛ አይደለም፣ እኛ officially የስም ዝርዝር አላወጣንም አላቸው የመንግስት አካላት። ኦንላይን የወጣው የስም ዝርዝር ግን አንዱን website ስከፍተው ስም አስገባና እዚህ ጋር search አድርግ ይላል። ስም ታስገባለህ። የተመዘገብከው ምንድን ነው? 20 80 ነው፣ 40 60፣ okay፣ አንድ መኝታ ነው፣ ሁለት መኝታ whatever የሚል entry ውን ነክተህ ስም ታስገባለህ። ስሙን አስገባው የአንድ friend ኣችንን አወጣልኝ ስሙን። ስሙን ካወጣልኝ ብቻ ስሙን ማውጣቱ ብቻ አይደለም፣ የደረሰውን እንትን site ኡን አያት 2፣ የቤት ቁጥሩን፣ ብሎክ ቁጥሩን፣ ከሁሉም የሚገርመው ብሎክ ቁጥሩን ብቻ ሳይሆን የባንክ account ቁጥሩን ሁሉ አወጣው። እናንተ ካላወጣችሁት ከየት ወጣ ልጁ? ኦንላይን ሌላ ቀን ብፈልገው የሰው ባንክ account አያወጣም search ተደርጎ። ስለዚህ አላወጣንም ትላላችሁ በዚህ በኩል፣ በዚህ በኩል ደግሞ ወጥቶ ሰው እያየ ነው እንኳን ደስ አለህ እኮ እየተባባለ ነው ሰው። ይሄንን problem መሀል ላይ የፈጠረው ምንድን ነው የሚለው ነገር በጣም እስካሁን ድረስ ጥያቄ የሆነብኝ ጉዳይ ነው። እንደ መንግስት ሁሉም የሌቦች ስራ ነው ብዬ ልመልሰው አልፈልግም። በነገራችን ላይ investigate መደረግ አለበት ይሄ ነገር ችግሩ። ምክንያቱም የተያዙትም ሰዎች በቁጥጥር ስር ውለዋል የተባሉትም ሰዎች የሶፍትዌር ባለሙያ፣ የኔትወርክ ምናምን ተቆጣጣሪ ምናምን ነው። የሶፍትዌር ባለሙያ ስራ የተባለው ነው የሚሰራው። ጥፋት የለበትም? አዎ አለበት። ከሶፍትዌር ባለሙያው ጀርባ ሆኖ ድርጊቱን ያስተኮሰው who called the shots ይባላል። Shot ኡን call ያደረገው ማን ነው ነው ጥያቄው። አንድ ሚኒስትርና አንድ ምናምን አይደለም shot ኡን call የሚያደርገው። ከዚህ በኋላ ያሉት ነገሮች ግን እኔ የተሰጠውን excuse ኦች አየሁ። በቃ አንደኛ የቴክኖሎጂ ውንብድና፣ በአመራር የተመራ የቴክኖሎጂ ውንብድና ተደርጓል። Guys፣ ገና ቴክኖሎጂ እኮ launch ሲደረግ፣ በነገራችን ላይ ቴክኖሎጂ እንደዚህ sensitive ነገር ዝም ብለህ ብድግ አድርገህ የምትለቀው ነገር አለ። ቴክኖሎጂ launch ሲደረግ ገና መደበኛውን ቅደም ተከተል መጠበቅ አለብህ። ሶፍትዌር develop ሲደረግ የማታውቁ ከሆነ outsource ቀጥራችሁ፣ የሶፍትዌር ባለሙያዎች አሉ፣ developer ኦች አሉ። እነሱን ቀጥራችሁ ለምን ከውጭ ሀገር አይሆንም? ይሄ እኮ የህዝብ ፕሮጀክት ነው። በጣም sensitive ፕሮጀክት ነው። ተአማኒነት ያጣል። Normally አሁን ምንድነው ንጽጽር መሰለኝ እንደ ባለፈው fail አናደርግም። ከባለፈው በላይ fail አደረገ።
በነገራችን ላይ ስለተገኘና አዎ አጣርተን save አድርገናችኋል ምናምን ምናምን ነገር well መጀመሪያ fail ያደርጋችሁን እነማን እንደሆናችሁ መታወቅ አለበት። Save ያደርጋችሁን ለማወቅ somehow ግን ቲያትርም ከሆነ ማለት ነው። Somehow ግን አሁን ይሄንን software develop ማድረግ ያንን ማይክል ፕሮጀክትን እንደው ለሙያ ለሙያ መስጠት ሲገባ አዲስ አበባ ከተማ አስተዳደር ቴክኖሎጂ ቢሮ አርጎ ያው የራሱ ወንድም ነው ሳይንስና ቴክኖሎጂና ኢኖቬሽን ሚኒስቴር አጸደቀለት። ታዛቢዎች ይሻሉ፣ ባለሙያዎች ይሻሉ። ይሄ ሁሉ stage ከታለፈ መጨረሻ ላይ ሶፍትዌሩን እንደዚህ ጥንብርኩሱን አውጥቶ መንቆር አያስፈልግም። ይሄ ሁሉ stage ሲያልፍ እኮ የከተማውም ከንቲባ አረጋግጠው ነው አይደል? ሶፍትዌሩ ትክክል ነው፣ ከተለያየ አካላት መረጋገጫ ቀርቦላቸው ነው ብለዋልም ጭምር እንጂ ባለስልጣኖች። ከዛ ሁሉ ከመጣ በኋላ ውንብድና በአመራር የተመራ ደርሶብናል። Fine፣ ከጀርባ የፖለቲካ ፍላጎት አለ። መንግስት የአመራር ብቃት የለውም ለማስባል የሚፈልጉ ኃይሎች አሉ። አሁን የተፈጠረው ድርጊት ታዲያ ብቃት አለው ነው እንደሚያስብለው? የለውም እኮ ነው የሚያስብለው። አሁንም ጥሩ ነው፣ ስህተቱን አምኖ apologize አድርጎ እንደዚህ አድርጌ ያለውኝ ማለቱ ጥሩ ነው። ይሄ ያስማማናል። ጥሩ ጥሩ ነው። መሸምጠጥም ስለሚቻል apologize ማድረጉ ማመኑ፣ ይቅርታ መጠየቁ ጥሩ ነው። ከዛ ውጭ ግን የአመራር ብቃት አይደለም ቀርቶ አንድን እጣ ለማስፈጸም አልቻለም። ይሄ ግልጽ ጉዳይ እኮ ነው። ይሄን የምናገር በነገራችን ላይ criticize መደራረግ ነው፣ መተቻቸት፣ ይሄን አልቻላችሁም፣ ይሄን ችላችኋል መባባል ነው። ከዚህ ጀርባ ያለው መልዕክት ምንድን ነው? የአመራር ብቃት የለውም ማለት ህዝብ ላይ አመፅ ለማስነሳት ከአመፅ ጋር ግንኙነት የለውም። እኔ እስከሚገባኝ ድረስ የአመራር ብቃት ስለሌለው አንድ መንግስት ህዝብ አመፅ አያነሳም እኮ። ብቃት ያላቸው አመራሮች ይደረጉልን ብሎ ሊጠይቅ ይችላል። Normally የአመራር ብቃትን investigate አድርጎ ሰው bold አድርጎ አስምሮ እንዳያወራበት ከአመፅ ጋር መገናኘት የለበትም። Somehow ግን አሁንም ቢሆን የተፈጠረው ነገር ኃይሎች አሉ አመራር ብቃት የለውም ለማስባል ከተባለ አሁንም ወጣ እኮ፣ አሁንም እኮ fail አደረገ። አንድ ዕጣ properly ማውጣት አቃ ብሔራዊ ሎተሪ ስንት ዘመን ዕጣ ያወጣል? እንዲህም ተሳስቶ አያውቅም በታሪክ። የከተማ አስተዳደርን የሚያክል አካል እንዴት ይሳሳታል? በእነዚህ አይነት minor ነገር እሱ አይደለም የሚገርመው፣ በጣም የሚያሳዝነው ነገር ማለት ነው ምክንያቱ የተሰጠው ምክንያት እኔ እቁብም አውቃለሁ፣ ሰፈራችን እቁብም ይጣላል። 20 ሰዎች እቁብ ከጣሉ 20 ወረቀት ይጻፋል። 20 ወረቀት ይጻፍና እጣ ውስጥ ገብቶ ወይ ኮፍያ ውስጥ ወይ የሆነ ጎድጓዳ ሳህን ውስጥ ተደርጎ እጣ ይወጣል። መጀመሪያ እጣው ከመውጣቱ በፊት የተጻፉት ወረቀቶች 20 መሆናቸው ይረጋገጣል። ይህን የኔ father ም አድርጎታል፣ የኔ አያትም አድርጎታል፣ የኔ ጎረቤቶችም አድርጎታል። ምንም ያልተማሩ ሰዎችም አርሶ አደሮችም whatever ም ያደርገዋል። ግልጽ ጉዳይ ነው። 20 ሰው ከሆነ እቁቡን የጣለው 20 ወረቀት መኖሩን ካረጋገጥክ በኋላ የተለያዩ ስሞች ከወጣ በኋላ ደግሞ እንዳለ ወረቀቶቹን ገልጠህ ስም አለመደጋገሙን ሁሉ ታረጋግጣለህ። So መጀመሪያ የምታረጋግጠው ግን 20 ወረቀት መጣሉ ነው። 20 ሰው ጥሎ 50 ወረቀት ሊጣል አይችልም ኮፍያ ውስጥ። የትም ዓለም ተደርጎ አያውቅም እንደዚህ አይነት ነገር። ይህንን እንደዚህ አይኑን የጨፈነ ሰው ህፃን ልጅ ያውቀዋል። ይሄን አሁን የተባለው ምንድን ነው? 79,000 እቁብተኛ ኑሮ የተጣለው ወረቀት ግን 172,000 ነው system ውስጥ። ምን አይነት እቁብ ነው ይሄ? ምን አይነት እቁብ ነው የጠጣችሁት? በእናትህ። ከዛ ምንድን ነው 93,000 ወረቀት ትርፍ ተጥሏል። በ manual እንኳን በእጅ የሚጠቀለል ወረቀት በሚቆጠርበት ዘመን እንደው እሱን እንኳን ሳያልፈን properly በሰራንበት በምንሰራበት ሁኔታ እንዴት አንድ digital software የሚወጣለትን እጣ ከባንክ የተላከለትና ላዩ ላይ ያለውን entry difference ኡን አያሳይም እንዴ? ገና run ከመደረጉ በፊት ጀምር እጣው ማውጣት ከመባሉ በፊት እኮ እጣውን ስታወጣ የተለያዩ ስሞች ልታስገባ ትችላለህ። በስም እንዲያወጣ ልታደርገው ትችላለህ። ተጭበረበረ የተባለውን እያመንን እንደው አረጉ ስለተባለ በስም ልታወጣ ትችላለህ። በሌላ ነገር ልታዳላ ትችላለህ። ሺህ አይነት ነገር ልታዳላ ትችላለህ። System ኡ ግን ማንኛውንም እጣ run ብለህ ተጀመረ start ከመባሉ በፊት ስንት ነው ከባንክ የተላከው? 70 ምናምን ሺህ። ስንት ነው entry ው? 70 ምናምን ሺህ። ይህን አረጋግጠህ ነው 79,000 ከባንክ ተልኮልህ 172,000 እጣ እያሳየ ከየት መጡ አይባልም እንዴ? መዘጋጃ ቤት ሲደረግ ይሄ ነገር launch ሲደረግ ክብርት ከንቲባዋ በተገኙበት ሲደረግ እንዴ ከየት መጣ የሁሉ ቁጥር ይባላል እኮ። ይሄን መጠየቅ የሚችል የአእምሮ level የሌለው ሰው መቼም ያለ አይመስለኝም እዛ ውስጥ unless እዛ አዳራሽ ውስጥ ያለው ሰው በሙሉ የዚህ ተባባሪ ካልሆነ በስተቀር ወይም ደግሞ ይሄ ቲያትር ቀድሞም ይሄ ነገር ቀድሞም ከመሰረዙ በፊት ተሰርዞ ከሆነ የተሰረዘ ነገር ከሆነ run የተደረገው ከጀርባ ያለው ነገር የሚሆነው probably የሚሆነው well data ውም ከሰዎች ጋር ነበር። ለ5 ቀናት ያህል ሰው data እጅ ላይ ነበር፣ የባንኩ data ተብሏል። ያሳፍራል። የሰዎችን confidential data ቁጠባቸውን፣ የባንክ ሂሳብ ቁጥራቸውን፣ ስም ዝርዝራቸውን የሚያሳይ ሰው ለ5 ቀን ያህል ግለሰቦች እጅ data ው ተቀምጦ ነበር። እንደ ልባቸው ኤፍኤ ሲሰሩት ሲያሽሞነሙኑት ስሙን ሲቀያይሩ ከርመዋል። እንደዛም ቀያይረው ራሱ 79,000 ሰው መሆን አለበት። 79 79 መሆን አለበት። 79ኙን የሚቀያየሩት ጊዜ ካላቸው እሱን አጣርተን እንደርሳለን። ያሳምናል። ግን 79ና 190 ምናምን entry ራሱ የልጅ excuse ነው። በጣም በቃ የሚያሳፍር excuse ነው። እኔ አንዳንዴ አዶን አንዳንድ አመራር ላይ ያለ ሰው ያስቀኛል። ብቻ የተረፈው ህዝብ public ኡ የሚያውቅ አይመስለውም። በነገራችን ላይ ትናንትና public ውስጥ የነበራችሁ ሰዎች ናቸው አመራር ላይ የምትሆኑት በየትኛውም level በቀበሌም፣ በወረዳም፣ በከተማ አስተዳደርም፣ በሚኒስትር ደረጃ ምናምን።
ሰው ያውቃል። እናንተ ቤታችሁበት ሰው እኮ ነው። ከአንተ በላይ smart የሆነ ሰው አለ፣ ከአንቺ በላይ smart የሆነ ሰው አለ፣ ከእናንተ በላይ smart የሆነ ሰው አለ። ህዝብ ውስጥ ግዴታ authority ባለስልጣን መሆን የለበትም ሰው smart ነው ለመባል። እንደዚህ አይነት excuse ለህዝብ አይሰጥም። የልጅ ስራ ነው፣ ስድብ ይመስላል። አታውቁም፣ በቃ ፋራ ናችሁ ይመስላል። So ይሄ በጥቆማ ነው የመረመር ማጠቆመ system ውስጥ ገብቶ ማን የጠቆመው? 192 ሺውን እና 79 ሺውን ልዩነት system run ስታደርጉ ያላያችሁ ሰዎች አሁን በጥቆማ ተነስቶ ኦዲት ተደረገ ማለት ምንድን ነው? ይሄ ከመጀመሪያ ውስጥ ሌላ ነገር ውስጥ አልነበረበትም። ከዚህ ጀርባ ያለው ነገር እንደው አንዳንዴ እንደ ቲያትር ማስበዋለሁ። አንድ ፌስቡክ ላይ የተለጠፈ ጽሁፍ አይቼ ነበር። መጀመሪያም ቢሆን እንደማይሆን ያውቃሉ። ጽሁፉ ምን ይሞግታል? እንደውም 29 ሺህ ቤትም የለም ሲጀመር። Well እሱን አናውቅም እንግዲህ ሀሜት ነው። ግን ከዛ ውጪ ይሄ ነገር በቃ fail አድርጎ ከዛ ይዘነዋል የሚል አመራሩን prove ለማድረግ፣ ጎበዝ ነን፣ ታማኝ ነን፣ ቅን ነን የሚለውን prove ለማድረግ ነው። ዛሬ የተሰጠው መግለጫም እንደዛ ይላል። Somehow ክብራችን ህዝብን በፍትሐዊነት ማገልገል ነው። ሌቦች ቢታገሉም አያሸንፉንም፣ እንደዚህ እንደዚህ የሚሉ ነገሮች ወጥተዋል። Fine fine፣ አያሸንፏችሁ። እኛም ሌባ እንዲያሸንፋችሁ አንፈልግም። ሌባንም እንጸይፋለን። ሲጀመር መንግስትም ሌባን መጸየፍ ነው ያለበት። ይሄ ነገር ግን ቀድሞ መሰራት የለበትም ወይ ነው። ሰዎቹ የሰሩት በቁጥጥር ስር ዋሉ ተባለ። ብዙዎቹ ቁጥጥር ስር ዋሉ። ዛሬ ግን በቀረበው ነገር ክብርት ከንቲባዋ ምስጋና የሰጧቸው ሰዎች አሉ። ይህን ነገር investigate ስናደርግ ተባብራችሁን ለስኬት ላበቃችሁት እንደዚህ ላላችሁት ሰዎች እናመሰግናለን ብለው ካመሰገኗቸው አካላት መካከል አንደኛው የኢኖቬሽንና ቴክኖሎጂ ሚኒስቴር ነው። ይሄ ሶፍትዌር ሲሰራ ሶፍትዌሩ ትክክል ነው ብሎ ያረጋገጠው የኢኖቬሽንና ቴክኖሎጂ ሚኒስቴር ነው። ይህንን የሌባ ሶፍትዌር ትክክል ነው ብሎ ያረጋገጠ አካል ዛሬ ደግሞ ተመሰገነ officially። ግርም ይለን ነገር በዛ እኮ somehow በቃ አሁን lately ከቅርብ ዓመታት ወዲህ normally ግር የሚለኝ ነገር እየበዛ ነው። ትናንትና መች ነጋ ገና ከትናንት ወዲያ ሌባ ነው አልተባለም እንዴ? ትናንትና ነው እንጂ። ይሄንን አካል ሶፍትዌሩን የሰሩት ተመሳጥረው ነው ሰዎች ኢንሳ በሌለበት፣ ኢንሳ በአዋጅ authority vested የሆነ most probably ኢትዮጵያ ውስጥ ካሉ በሳይበር፣ በቴክኖሎጂ፣ በ software development በእነዚህ በእነዚህ ባሉ ተቋማት መካከል the best የሚባለው ተቋም ኢንሳ ነው። ይሄ የሚካድ ነገር አለ። ምንም ይስራ ምንም ይስራ ኢንሳ the best ተቋም ነው። በዚህ ዘርፍ በጣም mind ያላቸውን master mind የሆኑ ሰዎችን የሰበሰበ ነው። ባለሙያዎች አሉት። Equipped ነው፣ በደንብ ዕቃ አለው። ለዚህ ዓላማ የተቋቋመ መስሪያ ቤት ነው። ከበፊትም ጀምሮ በቴክኖሎጂ ራሱን develop እያደረገ ትልልቅ እኔ ኢንሳን የመጎብኘት እድል አግኝቻለሁ። እንደዚህ ለታዋቂ ሰዎች የተሰጠ የ cyber attack ስልጠና ምናምን ተሳትፌያለሁ። ተቋሙን አይቻለሁ። የሰዎቹን ብቃት አይቻለሁ። ተቋም ውስጥ የሚሰሩ innovation ኖችን አይቻለሁኝ። ድንቅ መስሪያ ቤት ነው። ይሄ አካል ለምን አልተጠራም? መጀመሪያ fine ሊሰረቅ ስለተፈለገ ነው፣ እሺ እንበል። አሁን ግን በመጣበት እሱ ትናንትና ተረጋገጣል። ሶፍትዌሩ በሌቦች እጅ ነበር። ሌቦች ናቸው የሰሩት። Launch ያደረጉት ሌቦች ናቸው። Test ያደረጉት ሌቦች ናቸው። ምስክሩም አልሚውም አሳዳጊውም ሶፍትዌሩን ሌባ ነው ተባለ። ምስክሩ እኮ የኢኖቬሽንና ቴክኖሎጂ ሚኒስቴር ነው ምስክሩ። የአዲስ አበባ መስተዳድር ምናምን ቢሮ ሲሰራው innovation ኑ አረጋገጠ፣ ልክ ነው ብሎ አረጋገጠ። ከዛ በፊትም አረጋገጠ። ዛሬ የተመሰገነው ለምንድን ነው? የተባበሩን ምናምን የተባለው ተጸጽተው ነው? Anyways አሁንም ቢሆን the whole point እኔ ማለት የፈለግኩት ነገር ምንድን ነው? ከእያንዳንዱ ነገር ጀርባ ሰዎች የራሳቸውን judgment ይወስዳሉ። የራሳቸውን judgment ይወስዳሉ ማለት ኮንዶሚኒየሙን ያልቆጠቡ ሰዎች ገብተውበታል፣ ጭራሽ የማያውቁ ሰዎች ተደውሎላቸው ሁሉ ገብተውበታል፣ ጭራሽ account ሁሉ የሌላቸው ሰዎች ገብተውበታል ምናምን ተባለ። ይሄ ሊፈጠር አይገባውም ነበር። በነገራችን ላይ የከተማ አስተዳደር ሲባል ወይ ደግሞ መንግስት ሲባል ከሌቦቹም ከነዚህም በላይ ትልቅ capacity ያለው ነው። ይሄ ደግሞ በጣም የተወሳሰበ ሌብነትም አይደለም። ሶፍትዌር ሲሰራ ሲጀመር የመጀመሪያ የሶፍትዌር የሚመለከተው አካል ከተማ አስተዳደሩም ቢሆኑ ክብርት ከንቲባውም ቢሆኑ ኢንሳ በዚህ ጉዳይ ላይ ምን ብለዋል ብለው ማረጋገጥ አለባቸው። ኢንሳ አረጋግጧል ተብለን የነበረ ቢሆንም ተባለ በትናንቱ መግለጫቸው ላይ። ነገር ግን አሁን ስናጣራ በደብዳቤ ያረጋገጠው ነገር የለም። ታዲያ በቃል ድግስ ጥሪ አይደለ በቃል የምጠሩት ደብዳቤ እኮ modem of communication ለመንግስት። ይሄ ከአንድ ትልቅ ባለስልጣን አይጠበቅም። ኢንሳ ማረጋገጡን የኢንሳን ደብዳቤ አይቶ አረጋግጦ የኢንሳን አካላት ሰዎች ደውሎ personally ይህን ያህል care ኖሯቸው investigate አድርገው ሌቦቹን ያጋለጡት ከንቲባዋ ናቸው። Personally ደግሞ ያን ነገር አጣርተው ማድረግ ነበረባቸው። ሰዎች አሁን እምነት እንዲያጡ ይሆናሉ። የኔ point heart breaking ነው ለሰዎች። የማይገባቸው ሰዎች ለምን ተሰረዘባቸዋል? የማይገባው ሰው ሊያገኝ አይገባውም። ሲጀመር እንደ ድሮ ያው እኔም እንደ ድሮ ልበል፣ እንደ ድሮ እንደዚህ ተደረገ ምናምን ቢባል አሁን better ነገር መሆን አለበት። Fine ሶፍትዌር ሲመጣ የራሱ ክፍተቶች ሊኖሩበት እንደሚችል የመጀመሪያችን ሊሆን እንደሚችል አውቃለሁኝ። የተወሳሰበ ነገር ቢሆን ኖሮ እጣ የማውጫ software develop ለማድረግ እጣ የማውጫ ሶፍትዌር ሲጀመር እጣዎቹ እጩዎቹ 79 ሺህ ሆነው ሳለ 190 ምናምን ሺህ ሲገባ የሚያሳይ መሆን ሲገባው ሶፍትዌር እያሳየ ሲታለፍ ምን ያ ሁሉ ሰው በተገኘበት ታዲያ officially ተከፈተ የተባለው እንደዚህ አይነት ፊት ለፊት ፍጥጥ ያለ ነገር ነው እንዴ? ይሄ አይጠበቅም። እንደዚህ አይነት mistake አይጠበቅም። ያስገምታል። እንደተባለው የአመራር ብቃት አለው የለውም ያስብላል። አንድ ዕጣ run ማድረግ፣ አንድ company እኮ subcontract ቢሰጠው ይህን ስራ ስራ ተብሎ ውል ፈርሞ ኃላፊነት ወስዳለሁ ቢል እኮ properly ይሰራዋል እኮ አንድ የ IT ድርጅት። የከተማ አስተዳደር ከዚህ በላይ ነው expect የምናደርገው፣ እንደ ህዝብ ከዚህ በላይ serve እንዲያደርግ ነው expect የምናደርገው። ይሄንን failure አሁን እውነታውን አጋልጠናልና ሌቦችን ተዋግተናል፣ ስላደረጋችሁ እናመሰግናለን፣ ሁሌም ከሌቦች ለእንትናችን የምንሰራው ምናምን ምናምን ውዳሴ እሱ fine፣ ጥሩ ጥሩ ሰው ናችሁ እንደዛ ስላደረጋችሁ። ያ ግን fail ማድረጉን አይሸፍነውም። በነገራችን ላይ fail ልታደርጉም አይገባም ነበር። አንድ private company የማይሰራውን ስህተት መሳሳት አልነበረባችሁም። ስለዚህ አሁንም ይሄ ነገር ሲወጣ አሁን ምን ሊሆን ነው? እንደ ህዝብ፣ እንደ public vote፣ እንደ ሪፈረንደም ህዝብ ቆሞ ሊያይ ነው። አሁን transparency በምን ሊረጋገጥ ነው? ቀጥሎ round ሲወጣ ሰው እምነቱን እንዴት ነው develop የሚያደርገው? አሁን አፍረጠረጣችሁ ተናገረ። የተያዙት ሰዎች የሶፍትዌር ባለሙያ ምናምን፣ አንድ የቢሮ ኃላፊ እንደዚህ ናቸው የተያዙት። በቃ እንዲህ ተመሳጥረው 5 ቀን data ውን እንደዚህ አድርገው ለፈለጉት ስም አድርገው ላልቆጠበ ሰው ሰጥቶ ምናምን ምናምን ተብሎ ተባለ። Next time ሲወጣ አሁን ትክክል ነው የወጣው ለማለት ይሄ ሁሉ ጉድ ከተሰማ በኋላ እንዴት ነው right የሚሆነው? Communication ውስጥ እንዴት ነው አግባብ የሚለውን እኔ ብናነሳው ብዬ አስቤ ነው። እኔ የተሰማኝን ነገር ላካፍላችሁ ብዬ ነው። በነገራችን ላይ እጣው አሁንም ቢሆን fairly እንዲወጣ እመኛለሁ። እንደ ምኞት ደረጃ እንዳልኳችሁ ነው። ኮንዶሚኒየም ብዙ ነገር ነው ለሰዎች። ኮንዶሚኒየም ለሰዎች የገቢ ምንጭ ነው። ኮንዶሚኒየም ለሰዎች ከዚህ ኮንዶሚኒየም ኪራይ በገላገልክ የሚል፣ ለተከራዮች ደግሞ የመማረሪያም እንትን ነው። ጠቅላላ ከህይወታችን part ውስጥ ከተቀላቀለ ቆየ። ኮንዶሚኒየም sensitive ነው ለሰው። ሰዎች ከጉርሳቸው ላይ ቆጥበዋል። መከራ አይተው የቆጠቡ ሰዎች አሉ። እነዚህ ሰዎች serve ማድረግ ያስፈልጋል እና እምነት መገንባት ደግሞ ያስፈልጋል። Normally አንዳንድ ነገሮች የሚያዙም ሆነ ሚስጥር ይያዛሉ። የሚሉም ከሆነ ሁሉ እከሌ ሌባ ነው፣ እከሌ ሌባ ነው፣ እንዲህ ተሰርቷል ተብሎ ውስብስብ የሆነ ወንጀል ድርጊት ከተነገረ በኋላ አሁን ደግሞ እንድገመውና በ fair መንገድ እናውጣው ካሉ ይሄኛው fair መሆኑን በምን አውቃለሁ ይላል ሰው። So አሁን እዛ level ጋር ከመድረሱ በፊት ከዚህ ጀርባ ያለው ነገር ግን በጣም የሚያሳዝን ነው። አንደኛ የሚጠበቅ mistake አይደለም። ሁለተኛ ትልልቅ ተቋማት የሚመለከታቸው ከመጀመሪያው እንዲሳተፉ አለመደረጉ ራሱ ስህተት ነው። ሶስተኛ ከሁሉም የሚያሳዝነው ቁጥር ማመሳከርና ማናበብ ከዕቁብ ያነሰ intelligence ያላቸው ሰዎች፣ ከዕቁብ ጣይ፣ ከዕቁብተኛ፣ ከዕቁብ ሰብሳቢ ግለሰብ፣ ከመርካቶ ዕቁብ ሰብሳቢ ግለሰብ ያነሰ level እንዴት ያላቸው ሰዎች ሶፍትዌር ላይ እንዲቀመጡ ይደረጋል? ይህንን ሳያረጋግጥ እንዴት የሚመለከተው የበላይ አካል በተገኘበት በእንግድነት ነውር እኮ ነው። እናንተም ሰዎቹ የሚያደርጋቸው ሰዎች ድፍረታችሁ የከተማዋ ከንቲባ ባሉበት እንደዚህ አይነት fake ሰርታችሁ ማቅረብ ትንሽ እንደው ስቅቅ አትሉም? ትልቅ ባለስልጣን ፊት ይሄ አረጋጋጩ አካል አንድ ሰው ብቻውን እንዴት እንደ ድርሰት ጽፎ edit አድርጎ ምናምን አንብቦ ጨርሷል። ጸሐፊ እንኳን ደራሲ እንኳን editor አለው። ያሳዝናል። በጣም አሳፋሪም ነው ጭምሩ። ይቅርታ እንደዚህ ህዝብ ልናገለግል ነው ምናምን ምናምን፣ እሱ እኛን መርቃችሁ ግድ የለም፣ እናንተ ራሳችሁ ማወደሱን ተውትና እኛን መርቃችሁ ጎበዝ ናችሁ እንበል እስቲ fairly ይለቅና ህዝብን የሚያገለግል ሌብነትን የሚጸየፍ አስተዳደር ነው ለማለት ያብቃን እኛን እንጂ አንድ ነገር ከተፈጠረ በኋላ እኔ ራሱ እንትን ብሎ ራሱ የሚፎክር ሰው እኔ ብዙ ማያሳመኝምም አይቼም አላውቅም። ብዙ በኢትዮጵያ የተለመደ አይደለም። ሰው ወጥቶ አሁን ሌብነትን እንጸየፋለን፣ ዋናው ህዝባችን ነው priority ያችን፣ ሌቦች ቢታገሉ እውነት ትወጣለች ነገ ጠዋት ከነገ ወዲያ ምናምን የሚባለው ነገር እኛም በል ግድ የለም እሱን እናንተ ስራውን ስሩ፣ ጽድት አድርጋችሁ ስራውን ከሰራችሁ ከማመስገን ወደኋላ አንልም። አመስጋኝ ነን፣ ችግር የለውም። አመስገን ካጠፋችሁም እንጮኻለን። ይሄን ነገር critically ማሰብ ያስፈልጋል። ዝም ብሎ ድፍንፍን ተደርጎ በይቅርታ አይደለም። ይቅርታ ልብን ሊያስታግስ ይችላል እንጂ ለአእምሮ ብልህ የሆነ solution አያመጣም። ይቅርታ ቁጣን ያስታግሳል። እግዚአብሔራዊ የሚለው ጥሩ ነው። ይቅርታ fine፣ እንዲህ እንዲህ አድርገናል ጎሽ ያስብላል። ከዛ ቀጥሎ ምንድን ነው የሚደረገው የሚለውን የ mind ኡን ስራ ግን ይቅርታ አይሸፍነው፣ መሸፈኛ ሊሆን አይገባውም። ይቅርታ እንደዚህ አይነት silly ተራ mistake ሊፈጠር አይገባውም ነው የኔ point። እናንተ የሚሰማችሁን ነገር comment ላይ ልጽፉልኝ ትችላላችሁ። Just ስሜታችንን publicly እንወያየው ብዬ ነው። ስላዳመጣችሁ እግዚአብሔር ይስጥልኝ። እንግዲህ ሌላ ቪዲዮ ደግሞ ሰሞኑን ወቅታዊ ጉዳዮች ላይ እየሰራን አንዳንድ ነገሮች እንወያያለን። Thank you።